እመቤታችን ስለ ቅድስት ድንግል ማርያም ቅድስና ነው ጥያቄውና በቀጥታ እመቤታችን ድንግል ማርያምን መንፈስ ቅዱስ ጠበቃት የሚለው ምንድን ነው? አንደኛ ዓለም በኃጢአት፣ ይሄ ሁለት አይነት ኃጢአት ነው በዓለም ላይ የነበረው። ይሄ original sin የሚባለውና ምልዓተ ኃጢአት አለ። በአዳም በኩል የመጣው ኃጢአት አለ። ሰው ደግሞ በራሱ የሚበድለው በደል አለ እና ከዚህ ጋር በተያያዘ እመቤታችንን ኦርቶዶክሳዊት ቤተክርስቲያን የምታስተምርበት ልዩ ትምህርት ነው። ይሄ መጽሐፍ ቅዱሳዊ የሆነ፣ መነሻው ሀሳቡ መጽሐፍ ቅዱስ የሆነ ማለት ነው። ይህን ጥያቄ ከማንሳቴ በፊት እንደው እንደ introduction ቁጠሩልኝና አንድ ሀሳብ የማነሳው ምንድን ነው? እግዚአብሔር አስቀድሞ አዳምንና ሔዋንን ሲፈጥራቸው፣ አሁን የምጠይቃችሁን እየመለሳችሁልኝ በ2-3 ደቂቃ ብቻ ጉዳዬን ልጨርስ። አዳምና ሔዋን እንደሚበድሉ እግዚአብሔር አስቀድሞ ያውቃል ወይስ አያውቅም? መልሱልኝ። ያውቃል አይደል? ይሄ ማለት ግን ይሄ ቅድመ ውሳኔና ቅድመ ማወቅ ይለያያል፣ የተለያየ ነው። እግዚአብሔር አዳምና ሔዋን ቀድመው እንዲበድሉ አልወሰነም። ሰው በነፃ ፈቃዱ ነው የፈለገውን ነገር የሚያደርገው። ግን አስቀድሞ ሰው ምን እንደሚያደርግ ግን እግዚአብሔር በባህሪው ከሱ የተሰወረ ነገር ስለሌለ፣ ሁሉን አዋቂ ስለሆነ ግን አስቀድሞ ያውቃል። ስለዚህ ሲፈጥራቸው አዳምና ሔዋን እንደሚበድሉ ያውቅ ነበረ። ስለሚያውቅም ደግሞ ከ5500 ዘመን በኋላ ደግሞ ከሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚያድናቸውም እግዚአብሔር አስቀድሞ ያውቃል። አስቀድሞ ምን ይላል? ያውቃል። ስለዚህ አሁን በዚህ ውስጥ የምንመለከተው አንድ ነገር የዚህ ጥያቄ መነሻው አንድ ነገር ስለሚሆን ነው። በቤተ ክርስቲያናችን እመቤታችን ድንግል ማርያም ሰማይና ምድር ሳይፈጠር አስቀድሞ በእግዚአብሔር ሐሳብ ውስጥ ነበረች። እውነት ወይስ ሐሰት? እውነት ወይስ ሐሰት? እንስማማለን አይደል? የዚህ የመስማማታችን ዋና ምክንያቱ ምንድን ነው? አሁን ለብዙዎቹ ይሄ በቃ በጆሮ ሰምቼ ያውቃለሁ፣ በዘመናት በዲያብሎስ ዘንድ እንኳን የሌለ ምንፍቅና ነው ይሄ እኮ ተብሎ እኛን በዛ ልክ ይስሉናል። እንኳን እመቤታችን፣ እንኳን ስጋዋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን የሚያድንበትን እናቱን ይቅርና እኛ ደካሞቹን እንኳን ሰማይና ምድር ሳይፈጠር ምን አይነት ሰው እንደምንሆን እግዚአብሔር ያውቅ ነበር። አስቀድሞ ያውቃል። እዚህ ዋቸሞ ግቢ እንድትገቡ እግዚአብሔር አልወሰነባችሁም። እንደምትገቡ ግን እግዚአብሔር ያውቃል። ተምራችሁ ለፍታችሁ ነው እዚህ የገባችሁት። እግዚአብሔር አግዟችኋል፣ አግዟል። ግን ቅድመ ማወቅ ነው ይሄኛው። ታዲያ እመቤታችን ድንግል ማርያም በእግዚአብሔር ሐሳብ ነበረች ማለት ይሄ ነው። እንኳን እመቤታችን እያንዳንዱ ፍጥረት እንኳን በእግዚአብሔር ሐሳብ ውስጥ አለ። የእግዚአብሔር ይሄን ሁሉ እንዴት ሊያውቅ ይችላል ተብሎ የሚገደብ ስላልሆነ፣ ታዲያ እመቤታችን አስቀድሞ በእግዚአብሔር ሐሳብ ነበረች። አስቀድሞውኑ በእግዚአብሔር ሐሳብ ስትኖር ደግሞ የእግዚአብሔር መምረጡ አለ። የእግዚአብሔር ምን ማለት? መምረጥ፣ እናቱ እንድትሆን እግዚአብሔር መርጧታል። ታዲያ አዳምና ሔዋን ሲበድሉ ባንተ የተነሳ ምድር በሙሉ የተረገመች ትሁን ተብሎ አዳም መርገምን ተቀብሏል። አዳም የተቀበለው መርገም በልጅ ልጆቹ ጌታችን እስከተወለደበት ጊዜ ለ5500 ዘመናት ከቤተሰብ ወደ ወላጅ ይተላለፍ ነበር። አንድ ጥያቄ ልጠይቃችሁ። አንድ ሰው ሲፈጠር ነፍስ ከየት ነው የሚሰጠው? ነፍስ ከየት ነው የሚሰጠው? አንድ ሕፃን በእናቱ ማህፀን ተፈጠረ፣ ነፍስ የሚሰጠው ከየት ነው? ከእግዚአብሔር አይደል? አይደል? በተከፍሎ ነው፣ ከወላጅ ነው። ነፍስና ስጋ የሚወስደው ሰው ከወላጅ ነው። እግዚአብሔር አንድ ጊዜ ፍጥረትን ፈጥሮ ጨርሷል። በተከፍሎ ነው። ነፍስም ስጋም ከወላጅ ነው የሚወስደው አንድ ሕፃን። ለዚህ ነው ጌታችንን ከስጋዋ ስጋ ከነፍሷ ነፍስ የምንለው እኮ ለዚህ ነው። ስጋም ነፍስም ከወላጆቻችን ነው የምንወስደው። ስለዚህ በአዳም ኃጢአት ምክንያት የሰው ልጅ በሙሉ ይሄ መርገም ሲያድርበት ስጋውም ነፍሱም ነው። ስጋውም ነፍሱም ነው በዚህ ውስጥ ያለው። ታዲያ በዚህ በትውልድ ሂደት ውስጥ ደግሞ እንደ ማንኛውም ሰው በዚህ ሂደት ውስጥ ደግሞ እመቤታችን ድንግል ማርያም አለች። ስለዚህ ጠበቃት የሚለው ይሄ በአዳምና በሔዋን የመጣው አለ። በአዳምና በሔዋን በኩል የመጣው መርገም አለ። ይሄ እንዳያገኛት ጠበቃት። አቀባ እምከርሰ እማ የሚለው ስለ ሁለት ነገር ነው። አንደኛ ከሔዋን በሔዋን በኩል ከመጣው መርገም ከዚያ ጀምሮ ከሔዋን ከመጀመሪያው ጀምሮ ድንግል ማርያም ጠብቋታል። ሁለተኛው ደግሞ ከእናቷ ከቅድስት ሐና ነው። ከወላጅ ነበር የሚወሰደው። ስጋም ነፍስም ከወላጅ ስለሚወሰድ እንደዚሁ መርገሙ በወላጅ በቤተሰብ በኩል ይተላለፍ ነበረ፣ በዘር ይተላለፍ ነበረ። ስለዚህ ይሄ ድንግል ማርያምን እንዳያገኛት ጠበቃት ማለት ነው። አሁን ብዙዎቹ ጸሎተ እግዝእትነ ማርያም ስንደግም ነፍሴ እግዚአብሔርን ታመሰግነዋለች፣ ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። እና መድኃኒቴ የሚለውን ከውስጡ ይወስዱና ይኸው እኮ አድኗታል መድኃኒቴ እያለች እኮ ነው። ስለዚህ እርሷም አንድ ሰው ደግሞ ድህነት ተፈጽሞለታል ከተባለ አስቀድሞ በሽተኛ ነበር። በሽተኛ ለሆነ ሰው መድኃኒት የሚያስፈልገው፣ ሐኪም የሚያስፈልገው፣ መድኃኒቱ እግዚአብሔር ነው። ስለዚህ አድኗታል የሚል ሐሳብ ያመጣሉ። እመቤታችን በዚህ አንቀጽ መድኃኒቴ የምትለው አስቀድሞ ከእናቷ አስቀድሞ ጀምሮ ከዚህ በውርስ ከመጣው ከዚያ መርገም በአዳም ኃጢአትና በደል ምክንያት ከመጣው ጠበቃት ማለት እንጂ ደርሶባት ያዳናት አይደለም። አይደለም። አስቀድሞውኑ ከዚህ ጠብቋታል። ይሄንን ለመግለጽ ነው እንጂ ለምን ጠበቃት አለ? ድንግል ማርያም በራሷ ቅድስት አይደለችም ወይ? አስቀድሞ ጠበቃት። ከዛ ባሻገር ደግሞ ይሄ በአዳም የመጣው አላገኛትም። ምልዓተ ኃጢአት ደግሞ በምድር ላይ ያለው ምልዓተ ኃጢአት ማለት በሰው እጅ የሚተገበረው ኃጢአት ደግሞ እመቤታችን በስጋዋም በነፍሷም በሐሳቧም ንጽሕት ናት፣ ቅድስት ናት። አንደኛ መልአኩ ቅዱስ ገብርኤል ከዚያ በአዳም በሔዋን ምክንያት የመጣው እንዳላገኛት ሲናገር፣ አንደኛ ቅዱስ ገብርኤል ሊያበስራት ሲመጣ ቡርክት አንቲ እምአንስት ይላታል። ከሴቶች መካከል ተለይተሽ የተባረክሽ ነሽ። እንግዲህ ያ ዘመን ብሉይ ኪዳን ነው። በብሉይ ኪዳን የተባረክሽ ከሴቶች ተለይተሽ የሚል ለማንም አልተነገረም። መለየት ማለት በዚህ ኃጢአት በዚህ መርገም ያላገኘሽ የተባረክሽ ስለሆንሽ፣ በዚያ መርገም በዓለም ላይ በሰፋበት ዘመን ኃጢአት ቅጠል አብቅታ ቅርንጫፍ አብቅላ ፍሬ አፍርታ በነበረችበት ዘመን ቡርክት አንቲ እምአንስት የሚለው ለድንግል ማርያም ብቻ ነው። ለእመቤታችን ለድንግል ማርያም ብቻ ነው። ይቀጥልና በትንቢተ ኢሳይያስ አስቀድሞ ምዕራፍ 1 ቁጥር 19 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆንን ገሞራን በመሰልን ነበር ይላል። ስለዚህ ዘር የተባለው ሁለት ነገር ነው። አንዱ ክርስቶስ ነው። ክርስቶስ ነው። ከአብርሃም ዘር እየተባለ የዳዊት ዘር እየተባለ ይነገርለታል። ክርስቶስ ነው። ሌላኛው ደግሞ እመቤታችን ድንግል ማርያም ናት። ዘርን ባያስቀርልን እግዚአብሔር ወደ ምድር አየ ተመለከተ የሚለው ሊቁ አባ ሕርያቆስ ከዚህ ጋር ያያያዛል። አየ አሻተተ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ፣ ወደ አንቺ ተመለከተ፣ ደምግባትሽን ወደደው፣ መዓዛሽን ወደደው ይላል። ቅድስናሽን ወደደው። ስለዚህ የሚወደውን ልጁ ወደ አንቺ ሰደደ። ለምን? አንድ የቀረች ዘር እሷ ስለሆነች። ይሄ ዘር የቀረች ዘር መባሏ በዚያ በኃጢአት ምክንያት የመጣው መርገም ያላገኛት ንጽሕት ቅድስት ዘር እመቤታችን ድንግል ማርያም ናት። እርሷን የትኛውም ኃጢአት አላገኛትም። በውርስ የመጣውም አላገኛትም። በስራዋም ደግሞ 3 ዓመት ላይ ቤተ መቅደስ ገባች። በቤተ መቅደስ ኖረች። 12 ዓመት እዛ ኖረችው። በ15 ዓመቷ መልአኩ ቅዱስ ገብርኤል የምስራቹን ቃል አበሰራት። ጌታችንን ወለደች። ከወለደች በኋላ 33 ዓመቱን ሙሉ የኖረችው ከጌታችን ጋር ነው። ጌታችን በመስቀል ላይ ተሰቅሎ ደግሞ አደራ የሰጠው ለቅዱስ ዮሐንስ ነው። ከዚህ አልወጣችም። በቅድስና በምድር ላይ ኖራለች። በዚያ ደግሞ እግዚአብሔር አስቀድሞ ጠብቋታል። ያ የአዳም ያደፈ ባህሪው እንዳያገኛት ንጽሐ ባህሪዋ የተጠበቀ ሆኖ እመቤታችን ድንግል ማርያም ስለኖረች ለዚህ ነው ይሄን ቃል ለመግለጽ ነው የሚናገረው እንጂ እመቤታችን ድንግል ማርያም አሁን በሚባለው ዘመን ስለሚነገር አይደለም። የቀረውን መምህራን ሙሉበት።
ጥያቄ መምህራችን መጋቤ ሐዲስ ይሆናሉ። ሐሰተኞች አባቶችን እንዴት ትክክለኞች በሆኑ አባቶች እንዴት እንለይ የሚል ጥያቄ ይሆናል። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። ለመምህሮቻችን ቃለ ሕይወት ያሰማልን። እውነት ለማውራት ትንሽ ጥያቄው ደቂቃ የሚወስድ ነገር ነው። ለምን ሲባል ቤተክርስቲያናችን አሁን ላይ ከተቸገረችባቸው ነገሮች አንዱ እውነተኛዎችና ሐሰተኞች ተቀላቅለው ቤተክርስቲያን ውስጥ ላይ የተቀመጡበት ጊዜ ስለሆነ ማለት ነው። እንግዲህ እንዴት እናውቃቸዋለን ሲባል መጀመሪያ ራስ እውነተኛ ሆኖ መገኘት ነው። ሐሰተኞችን ለማወቅ መጀመሪያ እውነተኛ መሆን። እኛ እውነተኛዎች ካልሆን ሐሰተኞችን መለየት አንችልም። የመጀመሪያው ማያችን እሱ ነው መሆን ያለበት። እውነተኛዎች እንዴት እንሆናለን ካልን ደግሞ የቤተ ክርስቲያንን ስርዓቷን፣ ቀኖናዋን፣ ትውፊቷን፣ ዶግማዋን ማወቅ። አሁን አብዛኛው ሕዝብ እንደምንመለከተው ጌታችን ኢየሱስ ክርስቶስን በመዋዕለ ሥጋዌው ለአይሁድ ሲነግራቸው እንደነበረው ይቺ ትውልድ ምን ትሻለች ይል ነበረ፣ ምልክት ትሻለች ይል ነበረ እና አሁን በምልክት የሚሄድ ሕዝብ ይበዛል። ለዚያ ነው አሁን እንዲሁ አብዛኛው ጸበሎ በእኛ ውስጥ ያሉ ጸበሎቻችን ጋር ብትሄዱ እንኳ አባ ገሌ መርተውኝ መጣሁ የሚል ሰው ታገኛላችሁ። ጊዮርጊስ ላይ 23 ቀን ተጠመቅ ተብያለሁ፣ እመቤታችን ላይ 21 ቀን ተጠመቅ ተብያለሁ እያሉ ነው የሚመጡት። ከዚያም አልፈው ደግሞ ሱባኤ ገብተው ሚስት አግኝተናል ብለው ደግሞ ወይንም ደግሞ ትዳር አግኝተናል ብለው የሚናገሩም እንደዚሁ ይበዛሉ። እና ሰይጣን ደግሞ ቅድም መምህራችን ሲነግሩን እንደነበረው የሆነ ኃጢአት ውስጥ ላይ ከገባን በኋላ ኃጢአቱ እንዲመቸን ያደርጋል፣ እንዲመቸን ያደርጋል። ወእምከመ ረከበ ንስቲተ ሙሉአ ውእቱ ያርህቦ አለ። ትንሽ መግቢያ ካገኘ እርሱ ያስፋፋዋል። አሁን ለሰይጣን ምንም አይነት ቀዳዳ መስጠት አያስፈልግም። ትንሽዬ ቀዳዳ ካገኘ በቂው ነው። ገብቶ አስፋፍቶ ሁኔታዎችን አመቻችቶ ለማኖር ችግር የለበትም። እና መጀመሪያ ከኛ ላይ መንፈሳዊ የሚመስል ኃጢአት ያስተምረናል። ለሰዎች ስንናገር መንፈሳዊ ነው፣ ነገር ግን ኃጢአት የሆነ ነገር ያሳየናል። ምን ያደርገናል? አይ አባ ላይ ሄጄ እስኪ እንደው ላማክራቸውና ወደ ሆነ ጸበል መሄድ እፈልጋለሁ ይላል። አሁን ጸበል መሄዱ ኃጢአት ነው አይደለም? አይደለም አይደለ? አባ ላይ መሄዱ ውስጥ ኃጢአት ነው አይደለም? አይደለም። ግን ለጸበሉ መሄጃ መንገድ አባን ማድረጉ ግን ስህተት ነው። አሁን ሰው ጸበል መሄድ ያለበት ከታመመ ከህመሙ ለመፈወስ፣ አይ በጤንነቱ ከሆነ ደግሞ በረከት ለማግኘት ነው መሄድ ያለበት። ካለበለዚያ አባ ላይ የሚሄደው ወይ ገሌ ጸበል ላይ ሂድ ወይ ገሌ ጸበል ላይ ለመመራት የሚሄድ ሰው አለ። ስለዚህ እንደዚህ አይነት አካሄዶቻችንን መጀመሪያ ማስተካከል፣ ቤተክርስቲያናችን ምንድን ነው የምታስተምረው፣ ትውፊቷ እንዴት ነው፣ ስርዓቷ እንዴት ነው ብለን ማወቅ ያስፈልጋል። ያ ካልሆነ ለእነሱማ እኮ ለእነዚህ ሐሰተኛ ለተባሉ ሰዎችማ እኮ ምቹ እኮ ነው። ለምን ቢዝነስ ነው የሚሰሩበት። እኛ በመሄዳችን ገንዘብ ያገኛሉ፣ ጥሩ ነው፣ ምን ችግር አለባቸው? እኛ ራሳችን ካልተጠነቀቅን፣ ቅድም አሁን ይሄ ተነስቶ የነበረው አሁን ወጣቶች እንደዚህ ንስሐ ይገባሉ ግን አይቆርቡም። አሁን እኔ ንስሐ ገብተዋል ነው እነዚህ ሰዎች መጀመሪያ ላይ ታውቃላችሁ። አሁን አለመቁረባቸው ነው አይደል? አንዱ ኃጢአታቸው አይደለ? ንስሐ ማለት ተጸጽቶ መመለስ ማለት ነው አይደለ? ንስሐ ማለት ተጸጽቶ ከዚህ በኋላ አልሰራም ማለት ነው። እና ስጋው ደግሞ አልተቀበልኩም ነው አንዱ ኃጢአት። እና ስጋው ደግሞ አልተቀበልኩም ብሎ ኃጢአቱን ከተናዘዘ ምን ማለት አለበት ማለት ነው? ለመጸጸቱ ንስሐ መቁረብ አለበት። እና እንደዚህ አይነቱን አያውቀውም። በቃ ትንሽ ትንሿን ብቻ ነው የሚያውቃት። ትንሽ ትንሿን የሆነ ነገር አድርግ ዘምር ሲባል መዘመሩን ብቻ ያውቀዋል። አስተምር ሲባል ማስተማሩን ብቻ ያውቀዋል። ህይወቱን ግን አያውቀውም። ቅዱሳን አባቶቻችን እንዴት ነው ያለፉት? እውነተኞችን ከሐሰተኞች እንዴት ትለዩአቸዋላችሁ? አሁን መጽሐፍ ቅዱስ ላይ ከፍሬያቸው ምን ትሏቸዋላችሁ ነበር የተባለው። አሁን ግን ከፍሬያቸውም እንዳናውቃቸው በጣም በብዙ አይነት መሰናክል መጥተውብናል። እና ፍሬያቸው ላይ ከመድረሳቸው በአበባቸው ማወቅ እንችላለን። በአበባቸው ልክ በሚያብቡበት ወቅት ላይ፣ በነገራችን ላይ አንድ ነገር ልንገራችሁ፣ ባህታዊ ብሎ ከተማ ውስጥ የለም። ይሄንን እወቁ። በቃ ከዚህ በፊትም ስናገር ነበር። ባህታዊ ማለት ምን ማለት ነው? ትርጉሙ ብቸኛ ማለት ነው አይደለ? እንደዛ ነው አይደለ? ባህታዊ ማለት ምን ማለት ነው? ብቸኛ ነው።
አንድ ሰው ጋር ከተቀላቀለ የሰው ብቸኛ ይባላል አይባልም። አሁን ብቸኛ የሚባለው እኮ እንደ ትዳር አይደለም። ሰው አሁን ወንድ ላጤ ነበረ እንደሚባለው አይነት አይደለም። ይህ ሰው ብቸኛ ነው ከተባለ ከሰው ተለይቶ ከእግዚአብሔር ጋር እየተነጋገረ በዓት ዘግቶ በበረሃ ወይም በገዳም ይኖራል ማለት ነው። እንኳንስ ሌላው ይቅርና እንኳን ወደ ዓለም ገብቶ ይቅርና በገዳም ውስጥ እንኳን ሲኖር ባሕታዊ የሚባሉት ይለያሉ። አሁን ማዕረግ አላቸው። ባሕታዊ የሚባሉት እንዲያው ደርሰው ሄደው አይዘጉም። ተጣርተው ታይተው አይ አንተ ለብሕትውና ትበቃለህ ተብሎ በገዳሙ ተመስክሮላቸው ነው በዓት ተዘግቶላቸው በቅተው ሌላ ምግብ እስከሚመገቡ ድረስ መቁኑን ከገዳሙ እየተሰጣቸው ነው የሚኖሩት። እና መቁኑን የሚሰጣቸው ሰው እንኳ ፊታቸውን አያዩ፣ አይተያዩ። ወይ በመስኮት በኩል ነው የሚያቀብላቸው፣ ወይ የታወቀ ሰዓት አለ፣ በዚያ ሰዓት ላይ ሄዱ ምግብ አስቀምጦላቸው ይመለሳል። እየበቁ ሲሄዱ ደግሞ ምግብ መለየት ይሳናቸውና እጽዋቱንም ምኑንም መብላት ይጀምራሉ። ወደዚያ እየተሸጋገሩ ሲሄዱ፣ ስለዚህ እንኳንስ ዓለም ውስጥ ገብቶ ባሕታዊ ሊባል ይቅርና ገዳም ውስጥ ሄዳችሁ በገዳሙ መካከል ከአሃው መካከል ሄዳችሁ አንዱ ባሕታዊ ማለት አይቻልም። ግልጽ ነው አባባሌ። እና እኛ ግን ባሕታዊ ገሌ እንደዚህ ብለው ተናግረዋል። እንዲያው ዘንድሮ ደግሞ ትንሽ ለውሸተኞች ምቹ ዓመት ነው። ለምን መቼም ውሸተኛ በየዓመቱ ነው አይደል የሚፈጥረው። የሆነ ጊዜ ታስታውሱ ከሆነ ከ3 ዓመት በኋላ የሆነ ነገር ይመጣል ተብለን ነበር አይደለ? አሁን 3 ዓመቱ አልፎ 5 ዓመት ላይ ገብተናል፣ አለፍን። አዎ የሆነ ድህነት ይመጣል፣ የኢትዮጵያ ትንሣኤ ነው ምናምን ምናምን ተብላ ያው አሁንም እየሞትን ነው ያለ ነው። ከዚህ አለፍን እሺ ብለን ግን ዘንድሮ ደግሞ እንደ ቤተ ክርስቲያናችን እንግዲህ ዓለም የሚያልፈው ወልድም አያውቃትም ይላል አይደለ? እና ነገር ግን የሚታወቁ መጋቢት 29 በዘመነ ዮሐንስ ተብሎ የተጻፈ መጽሐፍ አለ። እና ዘንድሮ ደብረ ዘይት መጋቢት ስንት ቀን ነው? 29 ነው አይደለ? መጋቢት 29 እሑድ ነው አይደለ ዘንድሮ? ከዛ ደግሞ ዘመኑ ማን ነው? ዘመነ ዮሐንስ ነው። እና ተመችቷቸዋል፣ ተመችቷቸዋል። ነገር ግን እነሱ አይደለም የሚገርመኝ። ቆይ እናንተ ወይስ እኛ እንደው የምንጠብቀው ዕለተ ምጽአትን ነው እንዴ? ዕለተ ምጽአትን የምንጠብቅ ምን አይነት ስራ ሰርተን ነው? ዕለተ ምጽአት እኮ የፍርድ ቀን ነው አይደል የተባለው? እንደዛ ነው አይደል የተባለ? የፍርድ ቀን ነው። ኃጥአን በምን የሚቆሙበት? በግራ። ጻድቃን ደግሞ በምን የሚቆሙበት? በቀኝ የሚቆሙበት ቀን የፍርድ ቀን፣ የማስተማር ቀን አይደለም። ወይም ደግሞ እንደዚህ አድርጉ እንደዚህ አድርጉ ወአመ ኢታድኅን እም ወለታ የተባለ እኮ እናት እንኳ ልጇን የማታድንበት ቀን ቢኖር ዕለተ ምጽአት ነው። እናት ልጇን አታድንም። ምድር አደራዋን በሰጠችበት ጊዜ ላይ እናት እና ለዚያ ቀን ጓጉተን ባሕታዊ ገሌ ይህን ተናግረዋል፣ ባሕታዊ አጨብጫቢዎች ነን የምናሳዝነው እንጂ ተናጋሪዎች እንደነገርኳችሁ ይሄ በዚህ አሁን በዘመናዊ አነጋገር share like ምናምን የምንለው ነገር አለ አይደለ? እሱን ስለሚፈልጉ ይጽፋሉ። እኔ አሁን ቤተክርስቲያናችን ስንከለክል ስንከለክል የኖር ነው እንትን ነበር አይደለ? አሁን ሴቶች ዊግ አትቀጠሉ እንላለን አይደለ? መቼም ይኸው በዚህ ከዛ ጥፍርም እንቀጠላለን አይደለ? አሁን ላይ ጥፍር ይቀጠላል ምን ይላል። አሁን ደግሞ ምኖች መጡብን፣ ፀጉራቸውን የሚቀጠሉ ባሕታውያን ነባዮች መጥተዋል አይደለ? የራሳቸው እኮ ያልሆነ ነው። ከዛ ለምን ሲባሉ ደግሞ አይ ለባሕታውያን ተፈቅዷል ይሏቸዋል። እኔ የሆነ ቤተክርስቲያን ላይ ሄጄ ስማቸውን አልነግራችሁም እና በቤተ ክርስቲያናችን በስዕል አቀማመጥ እንትን ልክ በእንትኑ ቤተ መቅደሱ በሩ ጋር በሴቶች አንቀጽ ላይ የእመቤታችንን ስዕል ነው አይደል የምንስለው? በዚህ ደግሞ የቅዱስ ጊዮርጊስን ስዕል ነው አይደል? አብዛኛውን ጊዜ እንደዛ ነው በቤተ ክርስቲያናችን አስተምህሮ። እና ስር ላይ ደግሞ የቅዱሳንን ስዕል እንትን እንላለን። እና ቆሞ እየተንቀሳቀሰ ያለን ሰው በስዕል አድኖ መልክ እዛ ጋር ተለጥፎ ርዕሰ ባሕታውያን አስቡ፣ ባሕታዊ አይደለም የሚለው ርዕሰ ምን አልኳችሁ? ርዕሰ ባሕታውያን። እንግዲህ አሁን የእነ እንጦንስ ሁሉ አለቃ ማለት ነው። ርዕስ ማለት አለቃ ማለት ነው አይደለ? የእነ ጳውሊ አለቃ፣ ርዕሰ ባሕታውያን ሊቀ አእላፍ የስሙ መብዛት፣ የስሙ መብዛት። እና እነ አቡነ ተክለ ሃይማኖትን አስባችሁ ታውቃላችሁ? እና አቡነ ተክለ ሃይማኖትን በምድር ላይ ሲኖሩ እንደዚህ አይነት ስም አውጡልን፣ መልክ ድረሱልን፣ ስንክሳር ጻፉልን፣ ታቦት ቅረጹልን ሲሉ ነበር እንዴ? እንደዚያ ያለ ሰው ነበረ? እንኳንስ እንደዚያ ሊሉ አቡነ ገብረ መንፈስ ቅዱስ እኮ ከአንድ በዓት ውስጥ ላይ ተቀምጠው በጸሎታቸው ምክንያት ሕመምተኞችን እየፈወሱ እያለ በጣም ብዙ ሰው ለመፈወስ ይመጣ ነበር። አይ ስራዬ አሁንማ ተገለጸብኝ ብለው ከዚያ ገዳም ወጥተው ሌላ ቦታ ይሄዳሉ። መልካቸውን እንኳ ሳይቀር ይቀይራሉ። አንድ ሰው ደግሞ ልንገራችሁ፣ አባ ዘካርያስ የሚባል ይሄ የቅዱስ ዮሐንስ አባት ሳይሆን ሌላ እና ወደ ገዳም ሄዶ ሌላውን ታሪክ ወደ ኋላ ያለውን ልተውላችሁና በጣም ደመግቡ መልኩ የሚያምር ሰው ነበር። በጣም ማለት ነው። እና በዚያ ያሉ መነኮሳት ይሰናከሉበት ጀመር። እንዴት ይሄን ያህል ደም ግባት ይሰጠዋል? በቃ በተለያየ መንገድ። እና መጨረሻ ላይ እንደዚህ ሆኖ ከሚሰናከሉብኝ አለና የት ሄደ መሰላችሁ? አዘቅት ውስጥ ገባና ልብሱን አውልቆ ለብዙ ቀናት እዚያ ውስጥ ላይ ተነከረ። ለብዙ ቀናት መልኩ ተቀየረ። እንዲያውም ምን ይለዋል ስንክሳሩ ላይ? ለብዙ ዘመን በደዌ የተያዘ ይመስል ነበር ይላል። ልክ በጣም ብዙ ሰው ዘመን ይቅርና አንድ ቀን ታሞ የዋለ ሰው ፊቱ ይገረጣል አይደለ? መልኩ ይለወጣል። እና ለብዙ ዘመን ታሞ የኖረ ሰው መሰለ። ተመልሶ ሲመጣ በገዳም ውስጥ አባቱ ነበር፣ ወላጅ አባቱ። እና ወላጅ አባቱ እኮ አለየው። የሰማችሁ ነው አይደለ? አሁን ይሄ በሜካፕ እንዳይመስላችሁ የተቀየረው ፊቱን የቀየረው በተጋድሎ ነው። እና ቀየረና ከብዙ ጊዜ በኋላ አካሄዱን፣ አረማመዱን፣ አነጋገሩን ምን ሲያይ አባት ነውና ልጁ እንደሆነ ተጠራጥሮ ሄዶ ጠየቀው። ምን እንዳደረገ ነገረው። ልክ ቤተ ክርስቲያን ገብቶ በሚቆረብበት ጊዜ እግዚአብሔር ለአበምኔቱ ነገረውና ለመነኮሳቱ ሲነግራቸው ምን አሏቸው? ዘካርያስ ሆይ ትናንትና ሰው መስለህ መጣህ፣ ዛሬ ደግሞ ምን መስለህ መጣህ ነበር ያሉት? መልአክ መስለህ መጣህ ነበር። አሁን መልአክ ጥቁር ነው ወይስ ነጭ ነው የምትባሉ ምንድን ነው የምትሉ? አሁን ፊታችን አዝማሚያችን የሚያጋድለው ወደ ምንድን ነው? ወደ ነጭ ነው አይደለ? ይኸው ነጭ ልብስ ለብሰው ታዩ፣ እንደዚህ ፊታቸው ያበራ ነበር የሚባለው የመጽሐፍ ቅዱስ ታሪክም ስላለ ወደ ጥቁር ግን ዘካርያስ ሲጠቁር ማንን መሰለ? መልአክን ይመስላል። ስለዚህ አሁን እኛ በመምሰል አይደለም መሯሯጥ ያለብን፣ የሆነ ባህታዊ የሚመስል በእርግጥ አሁን ወጣቱ ሌባ ሆኗል። ምን አይነት ሌባ? የቢጫ ፎጣ ሌባ አይደለ? የቢጫ ፎጣ ሌባ ሆኗል። ይሄ ለመነኮሳት የተሰጠ ነው፣ በተስፋ የሚኖሩ ለበረሃ። ከዚያ ቄሱ ቆብ ያደርጋል። እንመሳሰላለን። የለም የየራሳችን የስራ ዘርፍ አለን፣ የየራሳችን የአለባበስ፣ የየራሳችን የአካሄድ ስርዓት አለን። ያንን ካላደረግን አሁን መነኩሴ ይሁን ቄስ ይሁን በምን እናውቀዋለን? ስለዚህ መጀመሪያ ላይ ከሁሉም አስቀድማችሁ እውነተኛነታችሁን የእናንተን አረጋግጡ፣ የቤተ ክርስቲያኑን ትውፊት ተረዱ። ካለበለዚያ እግዚአብሔር በዚህ ቀን ይመጣል፣ በዚህ ቀን እንደዚህ ይደረጋል ብትባሉ እሱ አያስጨንቃችሁ። ሰሞኑን ደግሞ አንዱ 70 ዓመት ቀርቶታል ብሎ ሲናገርም ሰምቻለሁ። ስንት ዓመት? 70 ዓመት። 70 ዓመት ቀርቶታል። እና ቁጥር እንጨምራለን፣ እንቀንስ እንችላለን። እርሱ አይደለም ለኛ የሚያዋጣን። በመጽሐፍ ቅዱስ ላይ መዝሙረኛው ዳዊት የሰው ዕድሜው ስንት ነበር ያለው? ቢበዛ ደግሞ ስንት ብለናል? 80። የሰው ዕድሜው ስንት ነው? ቢበዛ 80 ነው። አሁን ይሄ እንደ ጥሬ ቃሉ ስንተረጉመው እኔና እናንተ በምድር ላይ የምንኖረው 70 ወይ 80 ነው። ስለዚህ በዚህ ዘመናችን ላይ አንድ ቀንም ልንኖር እንችላለን፣ የአንድ ቀን ጽንስ ሆነን ልንሞት እንችላለን አይደል? ስለዚህ በዚህ ዘመናችን ላይ ስንኖር ንስሐ ገብቶ መኖር የኛ ድርሻ ነው። እንደ ሁለተኛ ትርጉም ደግሞ የሰው እድሜው ሲባል ዓለም ብሎ ሰው ይለዋል። ወዓለምሰ ኢያእመሮ ይላል ቅዱስ ዮሐንስ በወንጌሉ ላይ። ዓለም ግን አላወቀውም። ዓለም ማለት ሰው ተብሎ ይተረጎማል። ሰውን ደግሞ ዓለም እንለውና የሰው እድሜ 70 ነው፣ ቢበዛ 80 ነው ማለት የዓለም መፈጸሚያዋ ከ7000 እስከ 8000 ባለው ነው ተብሎ ከዚያ በኋላም ነው። ግን አሁን 8000 ተብሎ ተገድቦ ተቀምጧል እንዴ? ወፈድፋደስ ምህላ ጻማ ወሕማም አይደል ያለ፣ ከዚያ በኋላ መከራ ነው ተብሏል። ስለዚህ ዘመኑን አናውቀውም፣ ዘመኑን አናውቀውም። የምናውቅበትን ልክም የለን። እንኳንስ ያንን ክርስቶስ የሚመጣበትን ቀን ይቅርና የምንሞትበትን ቀን አናውቀውም። የምንበላበትን ቀን እናውቀዋለን። እንደኛ እንበላለን ስንል ጾማችንን እንውላለን አይደለ? ዛሬ ደስ የሚል ቀን ነው ስንል የሆነ ነገር መጥቶ ፊታችንን አጨልሞብን ይውላል። ምንም ነገር ለመሆናችን የምናውቅ ነገር አይደለንም። እኛ ተፈጥሯችን እያይማሪም ጭምር ነው። አይማሪ ብቻ አይደለም የማያውቅም ነው፣ የማያውቅም። ለዚያ እኮ ነው የእኛን ስጋ ስለነሳ አይደል እንዴ ክርስቶስን እንኳን ወልድ እንኳን አያውቃትም ብለን እስከ መናገር የደረስን እኮ ሰው ያለማወቅ ባህሪ አለው ማለት ነው። የምናውቀው አለ፣ የማናውቀው አለ። ስለዚህ የምናውቀውን እስኪ እንታገልለት። በቃ እኔና እናንተ እንድናውቀው የታዘዘን ስለ ዕለተ ምጽአት እወቁ ተብሎ መጽሐፍ ቅዱስ ላይ ተጽፎላችኋል። ዕለተ ምጽአትን ማወቅ ግዴታ ነው ተብሏል። ግን ማድረግ ያለብን መቁረብ ምን ማለት ነው? ግዴታ ነው። እሱን እንፈጽም። ከቆረባችሁ በኋላ ታውቁታላችሁ። ከቆረባችሁ በኋላ ስጋ ወደሙን ከተቀበላችሁ በኋላ ወደ ምስጢራቱ ከመጣችሁ በኋላ ሞት የሚናፍቃችሁ ትሆናላችሁ። አሁን ሞትን የምንፈራ የሆነው እኮ እውነት ለማውራት ዝግጁዎች ስላልሆን ነው። እግዚአብሔር የሚያዳላ አምላክ አይደለም ማለት ታውቃላችሁ። እግዚአብሔር የሚያዳላ አምላክ አይደለም። የሚያዳላ አምላክ ቢሆን ኖሮ የሚያዳላ አምላክ ለአንዱ እውቀትን ሰጥቶ ለአንዱ እውቀትን የሚነሳ፣ አንዱ ዕለተ ምጽአትን እንዲያውቅ አንዱ ደግሞ ዕለተ ምጽአትን እንዳያውቅ የሚያደርግ አምላክ አይደለም። ለሁላችንም እኩል የሆነ አእምሮ ሰጥቶናል። በዚህ አእምሯችን ማወቅ ያስፈልገናል። እና የምንለያይበት እርስ በራሳችን የምንገፋፋበት ነገርም የለም። እሱን ካላወቅ የምልክት የሚነዳው ትውልድ መሆን የለብንም። የሆነ ሰው አይኑ ሊበራለት ይችላል። እንዴ እኔ አሁን የሚገርመን እውነተኛ ነቢያት ውሸተኛ ነቢያት ናቸው አይደል የሚያስጨንቁን? ክርስቶስ እኮ ሐሰተኛ ክርስቶስ ይመጣል ብሎ ነግሮናል አለ ነው። ብዙሃን ይመጹ በምን ነው ያለ? በስሜ አይደል ያለ? ብዙ ሰዎች በምን ይመጣሉ ብሏል። በስሜ እኔ ክርስቶስ ነኝ እያሉ ይመጣሉ እኮ። እኔ ክርስቶስ ነኝ ደረታቸውን ደልቀቅ አድርገው ልብሳቸውን አሳምረው ድንግል ማርያም ነኝ ብለው የሚመጡና ነበሩ። አሁንም ያሉ አሉ እንደዚያ የሚሉ ክርስቶስ ከክርስቶስ ጋር በስልክ አውርቻለሁ የሚሉ ሁሉም እንዲያው ላይ ክርስቶስ እንደዚህ ብሎ አናግሮኛል፣ ከክርስቶስ ጋር ቦክስ ገጥሜ ነበር የሚሉ ሰዎች አሉ። ይህ እንደዚህ አይነት በትዕቢት የሚወጥረን መንፈስ አለ። የለም። እናንተ ማወቅ ከፈለጋችሁ መጽሐፍ ቅዱስን ብቻ አንብቡ። መጽሐፍ ቅዱስን ብቻ አንብቡ ስላችሁ የመጽሐፍ ቅዱስን መመሪያ ስናደርግ መጽሐፍ ቅዱሱ የወለደልን ደግሞ መጻሕፍት አሉ። እነሱን ተከትለን እንሄዳለን ማለት ነው። እና የሚያስጨንቅ አይደለም። በዋናነት ውሸተኞችን ከእውነተኞች ለመለየት ከፈለግን ምን እናደርጋለን? እኛ መጀመሪያ ምን ሆነን እንገኝ አልኳችሁ? እውነተኛዎች ሆነን እንገኝ። እውነተኛዎች ከሆን ቤተ ክርስቲያንን መዝገበ ስርናይ ዘእንበለ ክርዳድ አይደል የተባለችው? መዝገበ ስርናይ ዘእንበለ ክርዳድ ማለት ስንዴ ብቻ የሚሰበሰብብሽ ምን የሌለብሽ ማለት ነው፣ እንክርዳድ የሌለብሽ። ስለዚህ እኛ ቤተ መቅደሱ ውስጥ ላይ እንክርዳድ ሆነን ከተቀመጥ ሌላውን እንክርዳድ መለየት አንችልምና መጀመሪያ እኛ ስንዴዎች እንሁን፣ የጠራን መስዋዕት እንሁን፣ የተቀደስን የተለየን የተመረጥን መስዋዕት ከሆን በኋላ ሌሎችን ማወቅ እንችላለን። ምንም ቀላል ነው እኮ። እኛ የምንጾም፣ እኛ የምንጸልይ፣ እኛ የምንቆርብ ከሆነ የማይቆርብ ሰባኪ ካለ አይ ይሄ ሰውዬ አይደለም ብለን እንትን እንላለን ማለት ነው። የአንደበት ሰባኪ ብቻ ሳይሆን በሕይወቱም የሚመራ። ቅዱስ ጳውሎስ ለጢሞቴዎስ ምንድን ነበር ያለው? ኩኖሙ አርአያ ወአምሳለ በቃልከ ወበምግባሪከ በሃይማኖት ወበንጽሕ። አንተ ለተከታዮችህ በቃልህ፣ በስራህ፣ በንጽህና፣ በሃይማኖት አርአያ ምሳሌ ሆናቸው ተብሎ ተነግሯል። እና እኛም አርአያ የሚሆኑን ሰዎች ማወቅ፣ ምሳሌ የሚሆኑን ሰዎች ማወቅ። ቅዱስ ጳውሎስ እኛ ካስተማርነው ውጭ የሚያስተምር የሰማይ መልአክ እንኳ ቢመጣ የተወገዘ ይሁን ብሎ አይደል የጨረሰልን? እኛ ካስተማርነው ውጭ፣ ቅዱስ ጳውሎስ ካስተማረው ውጭ ያለ አይነት አስተምህሮ ፀጉር በማስረዘም አይደለም ቤተ መንግስተ ሰማያት የሚገባው። ያማ ከሆነ መላጣ አለቀለት ማለት እኮ ነው አይደለ? ፀጉር በማስረዘም የሆነ መንግስተ ሰማያት የሚገባው መላጣ ሰው ተፈጸመለት ማለት። መነኩሴ በመሆን የሚገባ ቢሆን ኖሮ ያልመነኮሰው ያልቅለት ነበረ። አይ ያልመነኮሰ ቢሆን ኖሮ የሚገባ የመነኮሰው ያልቅለት ነበረ።
ለዚያ ነው ጌታችን ኢየሱስ ክርስቶስ እንኳ ለደቀ መዛሙርቱ በዮሐንስ ወንጌል በምዕራፍ 14 ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። በእኔ በአባቴ እመኑ። በአባቴ ቤት ስንት ቤት አለን ያለን? ብዙ ቤት አለ ሲባል ብዙ መንግስተ ሰማያቶች አሉ ማለት ሳይሆን ወደ መንግስተ ሰማያት በብዙ አይነት መንገድ እንገባለን። አንዳንዶቻችን መንኩሰን፣ አንዳንዶቻችን በትዳር ተወስነን፣ አንዳንዶቻችን ወንደላጤ ሆነንም መንግስተ ሰማያትን ልንወርስ እንችላለን። አንዳንዶቻችን ደግሞ በተለያየ መንገድ መንግስተ ሰማያትን እንወርሳለን እና ባህታዊ በመከተል መንግስተ ሰማያት አይገባም የሆነ ነገር በማድረግ። ስለዚህ ይህንን አድርገን እኛ እውነተኞች ሆነን ሐሰተኞችን የምንለይበትን ልቦና አምላካችን ያድለን። ወስብሐት ለእግዚአብሔር።
አሜን። ለመምህራችን ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያውርስልን። እሺ፣ በተነሱት ጥያቄ ላይ የምትጨምሩት ካለ 2 ደቂቃ እሰጣችኋለሁ፣ መጨመር ትችላላችሁ።
በየትኛው ላይ? የመጀመሪያው እመቤታችንን አነጻት ያለው ተብራርቷል። በእርግጥ ሰለስቱ ደቂቅን ቅዱስ ገብርኤል አዳናቸው ስንል ገና እሳቱ ሳይነካቸው ነው እንጂ ከቆሰሉ በኋላ የሆነ ነገር አድርጎ ወይ በታምር ፈወሳቸው ማለት አይደለም። ስለዚህ መድኃኒቴ ስትል አንድም የእርሷ ወገኖች የሆኑ ስለዳኑ እነሱን ተክታ በእነሱ ፋንታ የተናገረችው። ለምሳሌ ቅዱስ ጳውሎስ ሳውል ሲባል ቅዱስ እስጢፋኖስ በድንጋይ ተቀጥቅጦ ሲገደል እሱ ልብስ ይጠብቅ ነበር ይላል። ልብስ መጠበቁን ግን በዛ ሞት ላይ ትልቅ ተሳትፎ እንዳለው አድርጎ መጽሐፍ ቅዱስ ይመዘግባል። ትንሽ ስራ ነው ልብስ መጠበቅ፣ ግን ዓላማውን ተጋርቶ ስለነበረ እና ምን አለው? ሳውል ሳውል ስለምን ታሳድደኛለህ አለው። አንተ የማሳድድህ ማነህ ሲለው እኔ የናዝሬቱ ኢየሱስ ነኝ አለው ይላል። እሱን አላሳደደውም። ጌታችን በስጋ ሞቶ አርጎ 10 ዓመት አልፎታል። ታዲያ ለምንድን ነው እንደዛ ያለው? ቤተ ክርስቲያንን ማሳደድ፣ ክርስቲያኖችን ማሳደድ ክርስቶስን ማሳደድ ስለሆነ በእኛ ተገብቶ ክርስቶስ እኔን አሳደድከኝ ብሎ እንደተናገረው እመቤታችንም መድኃኒቴ ስትለው የአዳም ዘር ሁሉ የዳነበት እሱ ስለሆነ መድኃኒቴ ብለዋለች። ማዳንም ደግሞ ሳያገኛት ያ ሕመሙ ሳያገኛት ስላዳናት ቀድሞውኑ ስለጠበቃት እንደዛው መድኃኒት ብለዋለች። መንጻትም እንደዛው ሳያገኛት ነጽታለች፣ ቅድስት ነች። በሕሊናዋም እኮ ነው ወንድ ሳላውቅ ነው ያለችው። በሕሊናዋ እንኳን እንደሌለ ነው። ይሄንን የሚያጠይቅ ነው። ቁርባን የሚለውን የዘለልኩት ነበር መምህራችን ስላነሱት። ምን ይላል? ወኢተመጠወ እምቁርባን ይላል ስርዓተ ቅዳሴው መወበሲ ወደ ቤተ ክርስቲያን ገብቶ ቁርባን ያልተቀበለ ይሰደድ ቤተ ክርስቲያን ነው የሚልኩ እና አማኝ የሆነ ሁሉ ሁልጊዜ እየተዘጋጀ እንደ ግብፃውያን ቢያንስ ደግሞ ይባላል አንድ አማኝ የሆነ በዓመት ውስጥ በአበይት በዓላት፣ በትንሣኤ፣ በልደት እንደዚህ ወሳኝ በሆኑ በዓላት እንኳን በዓመት 3 ጊዜ እንኳን መቁረብ አለበት። ምክንያቱም ንስሐ ከገባ በኋላ የበለጠ ኃጢአቱ የሚደመሰሰው እንዲጠበቅም የሚያደርገው መጠበቂያም ነው እኮ ቁርባን። ለምሳሌ አንድ ሰው ንስሐ መግባቱ መቁረቡ መጽሐፈ መነኮሳት ላይ አንድ እንዲህ የሚል ቃል አለው። አንተ የታጠበ ልብስ በለበስክ ሰዓት ይላል ዝም ብለህ ያገኘኸው ላይ አትቀመጥም፣ ጥንቃቄ ታደርግለታለህ። ደግሞ ዝንተ ዓለም ሳይቆሽሽ ደግሞ ካንተ ጋር አይኖርም ይላል። ስለዚህ ንስሐ ሳሙና ነው። ግን ደግሞ ንስሐ ገብቻለሁ እያልን ወደ ኃጢአት በየሰዓቱ አንገባም፣ ይጠብቀናል፣ እንጠነቀቃለን። ከዛ አንጻር ሰዎች ሁልጊዜ ተዘጋጅተው የሚኖሩት የማይፈሩት። አንድ ወጣት መነኮሰና አባቴ እኔ በበረሃ ሲሄድ ለምንድን ነው የምፈራው ብሎ ጠየቀው ይላል። ከሱ በፊት ልምድ ያለውን መነኮስ። ከዛ ምን ብለው መለሱለት? ገና በሕይወት ስላለህ ነው አሉት ይባላል። ምንኩስና በሞት ነው። እውነተኛ መነኩሴ ብትሆን ኖሮ እኮ በየትም ብትሄድ አትፈራም ነው።
ስለዚህ እኛ የምንፈራው ዛሬ መጣ፣ ዛሬ እንደዚህ ሊገለበጥ ነው፣ ዛሬ መሬት ተንቀጠቀጠ እዚህ ምንለው ስላልተዘጋጀ ነው። የተዘጋጀ ሰው አይፈራም። ፍርሃት የማናውቀው እኮ ነው። ፍርሃት በእርግጥ የማናውቀው ራሳችን የምንፈጥረው ነው በአብዛኛው ወደፊት የሚመጣው። የተዘጋጀ ሰው ግን አይፈራም ነው። ዛሬ ምን ይሆናል፣ ነገ ምን ይሆናል፣ ተዘጋጅቷል፣ የተሻለ ይጠብቀኛል፣ ወደዛ መሸጋገሪያ ነው ብሎ ስለሚያስብ ሁልጊዜ የተዘጋጃችሁ ሁኑ ነው አይደል የተባለው።